ጤና ይስጥልኝ። ይህ ሞርስ ኮሚኒኬሽን ነው። ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት። ጣት ታመመ ተብሎ አይጣልም። የሚያጠፉት በኢትዮጵያ የሚጨክኑት ከሰላም ይልቅ ግጭት የሚታያቸው ወገኖቻችን ናቸውና ምንም የዚህ ዓለም አዱኛ ቀልባቸውን ቢያሳጣቸውም ለእነርሱም ከሐሰት እውነት፣ ከመጥፎ ጥሩው፣ ከእኔነት እኛነት በላጭ መሆኑን እየሰወረባቸው ሰይጣን ክንፉ ይሰበር። የምንጣላበት፣ የምንጋጭበት፣ የምንከፋፈልበት፣ የምንሳቀቅበት፣ እርስ በርስ የምንጠራጠርበት፣ የምንጨነቅበት፣ ለጠላት ወዳጅ አንሰን የምንታይበት፣ ድህነት የዘር ማንዘር ውርስ ይመስል ልንላቀቀው ስንፍጨረጨር እርሱ በጥፍሩ ሲዋጥጠን እየተጎዳን ለእኛ ለመስኪኖቹ አውቃለሁ ባይ አባይ ጠንቋይ የሆናችሁ ግን ምንም የማታውቁ በቢሮው ወንበር ወገባችሁ እየዘመመ እንከን እንጂ ደግ የማይታያችሁ ሲለማም ሲጠፋም መቃወም ስራችሁ የሆነ የፖለቲካው አየር ፀሐያማ ሲመስል ኢትዮጵያ፣ ደመናማ ሲመስል ስደት የወጣችሁበት አገር ተሳፍራችሁ የምትሄዱ ኢትዮጵያ ዛሬ ድሃ ናት፣ ነገ ግን ለብዙዎች ለጋሽ ትሆናለች። እንደ ጨለመ አይቀር። እናንተ ግን ዛሬ አቧራዋን ጠላችሁት፣ ደግሞም ድሃ ብላችሁ ሰደባችኋት። እናም የፈረንጅ አሽከር ለመሆን ሄዳችሁ ቢያንስ ኢትዮጵያን አትሳደቡ የሚለው ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። ባለስልጣናት ከስልጣናቸው ውጪ ባለሀብቶችም ከንግዳቸው ባሻገር በወዳጅነት የእግር ኳስ ጨዋታ 2-1 በሆነ ውጤት ተለያይተዋል። የመቻል ስፖርት ክለብ 80ኛ ዓመት የምስረታ በዓልን ምክንያት በማድረግ ከሰኔ 1 ቀን 2016 ዓ.ም አንስቶ በተለያዩ ኩነቶች ሲከናወን የነበረው መርሃ ግብር ተጠናቋል። የመቻልን ስፖርት ክለብ ወደ ቀደመ ከፍታውን ለመመለስ የሚቻልበትን መንገድ ለማመላከት ሲባል በተለያዩ ኩነቶች ከሰኔ 1 ቀን አንስቶ ሲካሄድ የነበረው መርሃ ግብር ሲጠናቀቅ የተከናወነው አንዱ የእግር ኳስ ግጥሚያ ነበር። ሐምሌ 7 ቀን 2016 ዓ.ም በአዲስ አበባ ስታዲየም በተከናወነው የባለስልጣናትና የባለሀብቶች የእግር ኳስ ፍልሚያና የቀድሞ የመቻል ስፖርት ክለብ እግር ኳስ ተጫዋቾችና የኪነ ጥበብ ባለሙያዎች የእግር ኳስ ጨዋታ አካሂደዋል። በዚህም መሰረት የባለስልጣናት ቡድን ባለሀብቶችን 2-1 በሆነ ውጤት ሲያሸንፍ የባለሀብቶችን ቡድን በ0 ከመውጣት የታደጉት ዮሐንስ አፈወርቅ የተባሉ ባለሀብት ናቸው። ለባለስልጣናት ቡድን ሁለቱን ግብ ከመረብ ያሳረፉት የድሬዳዋ ከተማ ከንቲባ ከድር ጁሃር ሲሆኑ በጨዋታው ከፍተኛ እንቅስቃሴ የነበራቸው ዶክተር አብርሃም በላይና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ድንቅ ብቃት አሳይተዋል። የቀድሞ የመቻል እግር ኳስ ቡድን የኪነ ጥበብ ባለሙያዎችን ገጥሞ እድል ሳይቀናው በመቅረቱ 3-0 በሆነ ውጤት ተሸንፎ ከኪነ ጥበብ ባለሙያዎች ጋር የነበረውን ወዳጅነት አጠናክሮ ለመለያየት ተገዷል። ከታዋቂዎቹ የእግር ኳስ ተጫዋቾች የፖርቹጋሉ ሉዊስ ናኒ እና የናይጄሪያው ንዋንኩ ካኑ እንዲሁም የዩጋንዳው ኪታራ እግር ኳስ ቡድን አመራሮች በመቻል ስፖርት ክለብን ጎበኙ። የመቻል ስፖርት ክለብ ቦርድ ሰብሳቢ ዶክተር ሰይፉ ጌታሁን፣ የግንባታ ሰነዶች ዝግጅትና ስልጠና ዳይሬክቶሬት ዳይሬክተር ብርጋዴር ጀኔራል አስፋው ማመጫና የሚዲያ ስራዎች ዳይሬክቶሬት ዳይሬክተር ብርጋዴር ጀኔራል ኩማ ሚደቅሳ በአንጋፋ የመከላከያ ማርች ባንድ የታጀበ ደማቅ አቀባበል አድርገውላቸዋል። ሁለቱ ታዋቂ የእግር ኳስ ተጫዋቾች የመቻል ስፖርት ክለብን ሙዚየም፣ የክለቡን ዘመናዊ ጂምናዚየም የጎበኙ ሲሆን የሜዳ ላይ ልምምድ ሲያደርጉ የነበሩ የመቻል ከ17 ዓመት በታች ታዳጊ ተጫዋቾችንም አበረታተዋል። ሉዊስ ናኒ እና ንዋንኩ ካኑ ለወጣቶቹ ባስተላለፉት መልእክት ታዳጊ ተጫዋቾቹ ትልቅ ደረጃ ላይ እንዲደርሱ ዲሲፕሊን ሊኖራቸው ይገባል ብለዋል። እኛ የመጣነው ወጣት ታዳጊ ተጫዋቾችን ለማበረታታት ነውና በርቱ፣ ጠንክራችሁ ስሩ፣ ካሰባችሁ ትደርሳላችሁ ብለዋል። ዘገባው የበላቸው ክንዴ ነው። የውጭ ዜና። እስራኤል ከሰባት የግድያ ሙከራ ያመለጠውን የሐማስ ዋና ወታደራዊ አዛዥ ኢላማ ማድረጓን የጦሩ ሬዲዮን የጠቀሰው የአልአይን ዘገባ አመለከተ። ዴይፍ በእስራኤል በጥብቅ ከሚፈለጉ ሰዎች ዝርዝር ውስጥ ከተካተተ ቆይቷል። እስራኤል ባለፈው ቅዳሜ በጋዛ በፈጸመችው የአየር ጥቃት የሐማስን ዋና ወታደራዊ አዛዥ መሐመድ ዴይፍን ኢላማ ማድረጓን የጸጥታ ኃላፊውና የእስራኤል ጦር ራዲዮ ይፋ ማድረጋቸው ነው የተገለጸው። የእስራኤል ጦር ራዲዮ እንደገለጸው ዴይፍ እስራኤል የሰብአዊ ቀጣና ብላ በከለለችው ከካን ዩኒስ በምዕራብ አቅጣጫ በምትገኘው አልመዋሲ በህንፃ ውስጥ ተደብቆ ነበር ተብሏል። ዴይፍ ሐማስ ባለፈው ጥቅምት ወር በእስራኤል ላይ ያደረሰውን ጥቃት ካቀነባበሩት ውስጥ አንዱ እንደሆነ ይገመታል።
ዴፍ የቅርብ ጊዜውን በፈረንጆቹ 2021 የተፈጸመበትን የግድያ ሙከራ ጨምሮ ከሰባት የእስራኤል ግድያ ሙከራዎች ማምለጥ ችሏል። ዴፍ በእስራኤል በጥብቅ ከሚፈለጉ ሰዎች ዝርዝር ውስጥ ከተካተተም ቆይቷል። እስራኤል ዴይፍን ኢላማ አድርጌያለሁ ማለቷን ትርጉም አልባ ሲሉ የገለጹት የሐማስ ከፍተኛ ባለስልጣን የዴይፍን ደህንነት አላረጋገጡም። ባለስልጣኑ አቡ ዙሕሪ ሁሉም የተሰው ንጹሐን ናቸው ሲሉ ለሮይተርስ ተናግረዋል። እስራኤል ዴይፍን የምትፈልገውን ያህል ለሐማስም በጣም አስፈላጊ እንደሆነ ይነገራል። የሐማስን የመሬት ውስጥ ቱቦች ኔትወርክ ዲዛይን በማድረግ ስሙ የሚነሳው ዴፍ በእስራኤል ለተፈጸመው በደርዘን የሚቆጠሩ የአጥፍቶ ጠፊ ጥቃቶች ተጠያቂ ተደርጓል። በነገራችን ላይ የተወደዳችሁ የሞርስ ቤተሰቦች፣ ይህ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼንና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍላችሁ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያ እውነት ከታሪክ ማዕድ አካፍላቸዋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ። በነገራችን ላይ የቀድሞው የአሜሪካ ፕሬዚደንት ዶናልድ ትራምፕ በፔንሲልቬንያ የምረጡኝ ቅስቀሳ ላይ የግድያ ሙከራ በተደረገባቸው ከ3 ሰዓታት ባነሰ ጊዜ ውስጥ ክስተቱን የሚያሳይ የመጀመሪያው ቲሸርት በቻይና ተሰርቶ ለገበያ መቅረቡ ተሰምቷል። በዩናይትድ ስቴትስ ፔንስልቬንያ ግዛት ቅዳሜ ዕለት ከቀኑ 6 ሰዓት ከ15 ደቂቃ ላይ የቀድሞው የአሜሪካ ፕሬዚደንትና የአሁኑ የሪፐብሊካን ፕሬዚዳንታዊ እጩ ዶናልድ ትራምፕ ከግድያ ሙከራ ለጥቂት አመልጠዋል። ታዲያ አደጋውን ተከትሎ የፈጣኗ ሀገር ቻይና ነጋዴዎችና ክስተቱን በ3 ሰዓታት ውስጥ ቲሸርት ላይ በማተም ወደ ገበያ ይዘው ብቅ ብለዋል። ቲሸርቱ አደጋውን ተከትሎ በማህበራዊ ሚዲያ የተዘዋወሩ የዶናልድ ትራምፕ ምስሎችን "የተደረገብኝ ሙከራ ይበልጥ ጠንካራ ያደርገኛል" ከሚል ጽሑፍ ጋር የያዙ ናቸው። የአሊባባ ንብረት የሆነው የታኦባኦ online market ሻጭ ሊ ጂንዌ ቲሸርቶቹን ባስተዋወቀችበት በ3 ሰዓታት ውስጥ ከቻይናና ከአሜሪካ ከ2000 በላይ ትዕዛዞችን እንደተቀበለች ተናግራለች። ይህንን ዜና በማህበራዊ ትስስር ገጾች ከተመለከቱ ተከታታዮች መካከል የቻይና አምራቾችን ፍጥነት ከብርሃን ፍጥነት ጋር እያነጻጸሩ አስተያየት የሰጡ መኖራቸውን የዘገበው ሳውዝ ቻይና ሞርኒንግ ፖስት ነው። ይህ የሞርስ ኮሚኒኬሽን ልዩ ዘገባ ነው። በሰሜን አሜሪካ የኢትዮጵያ ባህር ኃይል ሰራዊትና ሲቪል ሰራተኞች የመረዳጃ ማህበር የተመሰረተበትን 10ኛ ዓመትና 68ኛ ዓመት የባህር ኃይል ቀንን አከበሩ። በመክፈቻው ስነ ስርዓት ላይ ደወል በማሰማት የተጀመረ ሲሆን ባህር ኃይል ከተመሰረተ ጀምሮ በግዳጅ ላይም ሆነ እስካሁን ድረስ በልዩ ልዩ ምክንያት በሞት የተለዩትን ወገኖች በማሰብ የአንድ ደቂቃ የህሊና ጸሎት ተደርጎላቸዋል። በአሜሪካ በተለያዩ ስቴቶች የሚኖሩ የነባሩ የኢትዮጵያ ባህር ኃይል ሰራዊት ሲቪል ሰራተኞች ቤተሰቦቻቸው ጭምር በሚገኙበት ዓመታዊ በዓል በ July 3 የባህር ኃይል ልጆች በከፍተኛ ሁለተኛ ደረጃና ከኮሌጅ የተመረቁትን በማበረታታት የሜዳሊያና የምስክር ወረቀት ከማህበሩ የበላይ ጠባቂ ካፒቴን ተስፋዬ ከበደ እጅ ተቀብለዋል። ካፒቴን ተስፋዬ ከበደ በዚህ ወቅት የባህር ኃይል ሰራዊት ሲፈርስ የነበረውን ውጣ ውረድ በማስታወስ ዛሬ ልጆቻችሁ ለዚህ ቁም ነገር ደርሰው ስታዩ እግዚአብሔርን አመስግኑ በማለት ደስ የሚል ንግግር አድርገዋል። ለማህበሩ የገቢ ማጠናከሪያ የተዘጋጀው የቶምቦላ ዕጣ ወጥቶ አንደኛ አሸናፊ ኢትዮጵያ ደርሶ መልስ የአየር ትኬት፣ ሁለተኛ ላፕቶፕ፣ በሶስተኛ ታብሌት በመሆኑ ዕጣው ለአሸናፊዎቹ ተሰጥቷል። ሌላው በዚሁ ስነ ስርዓት ላይ የተከናወነው በጨረታ የተሸጠው ፎቶግራፍ ለአሸናፊው የተሰጠበት ስነ ስርዓት ነበር። ለጨረታ ቀርቦ አሸናፊ የሆነው ሽልማት የጦር መርከብ ኢትዮጵያ ፎቶግራፍ ሲሆን በጨረታ ላሸነፈው ሰው በክብር ተሸልሟል። ለማህበሩ ማደግ መጎልበት ጉልህ አሻራ ያሳረፉትም ተመስግነው የምስክር ወረቀት ከሌፍተናንት ኪዳኑ ጅራታ እጅ መቀበላቸውንና የሴት ማህበሩ የጀርባ አጥንት የነበሩትም ተመስግነው የዋንጫ ሽልማት የተበረከተላቸው መሆኑን የብሩክ ታደሰ ዘገባ አመልክቷል።
አገር ቤት የባህር ኃይል ሰራዊት የወደቁ የተቸገሩ ልጆቻቸው የትምህርት እገዛ የሚደረግላቸው በ Leading Seaman በቀለች አድነው ተብራርቶ መቅረቡንና አዋሬ አዲስ አበባ የሚገኘው የኢትዮጵያ ባህር ኃይል ክበብ ለመደገፍ የተደረገውን በዝርዝር የተነገረ መሆኑ ታውቋል። አዲሱም ትውልድ አባላት የአባትና የእናቱን የባህር ኃይል ማህበር ለማስቀጠል ጠንክረው እንደሚሰሩ በአማርኛ ቋንቋ አስረግጠው ተናግረዋል። ባለፈው ዓመት አዘጋጅ የነበረው ዳላስ ነበር ላደረጉት ከፍተኛ መስተንግዶ። ዘንድሮ ደግሞ የዴንቨር ማህበር ያማረ ዝግጅት ከተሟላ መስተንግዷቸው እና ምስጋና ከዋንጫ ጋር በሁለቱም ለዳላስና ለዴንቨር ሲሸለሙ፣ በትጉህ ስራ ሲያትልን ወክላ የምትሰራው Leading Seaman በቀለች አድነው ዋንጫውን ተቀብላለች። July 4 ጠዋት ከ7 ዓመት በላይ የሆኑትን ልጆች አንድ ላይ ሆነው በተዘጋጀላቸው አውቶቡስ የዴንቨርና አካባቢዋ ያሉ ከተማ ውስጥ ያሉ መታየት ያለባቸውን ቦታዎች በሙሉ ጎብኝተዋል። እርስ በርስ እንዲግባቡ፣ እንዲጠያየቁ፣ አድራሻ መለዋወጣቸውና አንድ ወጥ የቤተሰቦቻቸውን ታሪክ ተረካቢ እንዲሆኑ የተሰራው ኃላፊነት የተሞላበት ስራ ብዙዎቹን አስደስቷል። በባህር ኃይል ቀለም ጥቁር ሰማያዊ ሱሪ፣ ነጭ ሸሚዝ፣ መልህቅ ከረባት፣ ጠረጴዛ በወርቃማ navy blue ነጭ ቀለም፣ በመድረክም የባህር ኃይል ቀለም ብቻ ደምቆ ነው የተከበረው። ይህ መርሃ ግብር አገረኛ በሆኑና በተለያዩ የብሔረሰብ ዘፈኖች በዲጄ አማካኝነት ሞቅ ደመቅ ብለው ታዳሚዎች ተዝናንተውባቸዋል። በዚህ መድረክ ላይ Petty Officer Third Class አለማየሁ ማሞ አዲሱ መጽሐፋቸውን አስመርቀው ለአንባቢ አቅርበዋል። በዚህ አጋጣሚ የነበሩ የባህር ኃይል ስፖርተኛ ብሩክ ታደሰን ወደ ማህበሩ እንዲቀላቀሉ መደረጉን በንግግሩ በመነሳቱ ተዋውቋል። እዛው ዴንቨር አካባቢ የሚኖሩ ኤፍሬም ማሞን የማህበሩ አባል እንዲሆኑ አድርገዋል። የዴንቨር ሽመልስና ጓደኛዎች የምስራች በማለትም በአቶ በቀለ ጃለታና ለባለቤታቸው በአቶ ሽመልስ በቤታቸው ውስጥ በአማረ በደመቀ ሁኔታ የ24ኛ ዓመት የጋብቻ በዓል መታሰቢያቸውን አክብረውላቸዋል። አሜሪካ ለመኖር አዲሱ አገር ለማጁ የ1975 ቅጥር Petty Officer ገረመው በቀለና ከኢትዮጵያ ከመጡ 20 ቀን ቢሆናቸውም በዚህ በዓል ላይ ከነ ቤተሰቦቻቸው ታድመዋል። ዘገባው የብሩክ ታደሰ ነው። አብዝቼ የምወዳችሁ የሞርስ ቤተሰቦች ከእናንተ ጋር ሆነን እናንተን ይዘን እንቀጥላለን። የሆነውን የገጠመንን የደረሰብንን ሰምታችኋልና ወንዙ ቢሞላ ታሻግሩኛላችሁ፣ ማዕበል ቢነሳ እስከሚያልፍ በጉያችሁ ትሸፍኑኛላችሁ፣ ቢደክመኝ ታበረቱኛላችሁ፣ ሐሩር ቢሆን ከለላ ትሆኑኛላችሁ፣ ምን ዶፍ ቢወርድ ታስጠልሉኛላችሁ፣ ልሻገር ብፈልግ ድልድይ ትሰሩልኛላችሁ፣ ከወገኔ ጋር ለመገናኘት ብሔርተኞች የገነቡትን የመለያየት ግንብ ታፈርሱልኛላችሁ፣ የራበኝን የሰው ፍቅር ከሰው ጋር አድርጋችሁኝ በፍቅር እንድሞላ ታደርጋላችሁ። የአገር አድባር ሽማግሌ ሆናችሁ የተራራቁትን ወገኖችን አቀራርባችሁ ሰላማቸውን አብዝታችሁ ታስደስቱኛላችሁ። በፍቅርና በሰላም እጦት የፈሰሰ እንባ ታብሳላችሁ። ስለ ሰው ልጅ ሰላም፣ ስለ ሰው ፍቅር፣ ስለ አገር አንድነት በየሃይማኖታችሁ ሆናችሁ ትጸልያላችሁ። እኔ ደግሞ በጸሎታችሁ ወጥቼ እገባለሁ፣ ተኝቼ እነቃለሁ። እናንተ እያላችሁ የምሰጋበት ነገር የለምና ዕድሜ ከጤና ይስጣችሁ ኑሮልኝ። በእርግጥም እናንተ የሞርስ ኮሚኒኬሽን ቤተሰቦች ክብረት ይስጥልኝ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
በነገራችን ላይ ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ አንድ አይነትነታችን አንድ እንድንሆን ለማይፈልጉ ጥቂቶች በልዩነታችን ውስጥ የሚያንጸባርቀውን የአብሮነት ውበት ያረገፉብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው አንድ እንድንሆን ለማይፈልጉ ጥቂቶች በልዩነታችን ውስጥ የሚያንጸባርቀውን የአብሮነት ውበት ያረገፉብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የሰባበሩ፣ መሸጋገሪያውን የድልድይ ርብራብ ገነጣጥለው የጣሉብን፣ አንድ አድርጎ አስማምቶ ያኖረንን የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው የተነሱ፣ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያንን እኛ እስካሁንም የቆምነው የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። ታዲያንን በምድር ጦር ፎሌን ተነፍቶ፣ በአየር ኃይል parade፣ በባህር ኃይል mustering ተደርጎ የሞርስ ቤተሰቦች ሲጠሩ ገሚሱ ሞርስ ኮሚኒኬሽንን በዩቲዩብ ቻናል፣ ገሚሱ ሞርስ ኮሚኒኬሽንን በቴሌግራም ቻናል፣ ገሚሱ ሞርስ ኮሚኒኬሽንን በፌስቡክ፣ ገሚሱ ሞርስ ኮሚኒኬሽን በኢንስታግራም ላይ እየተመለከተ መሆኑ ተረጋግጧል። እንዲህ ነው በ social media በየቤታችሁ ደርሶ ማገልገል ማለት። እናም ኢትዮጵያን የምትሉ ሁሉ ሞርስ ኮሚኒኬሽን የዩቲዩብ ቻናላችንን subscribe፣ like፣ share አድርጉና አጋርነታችሁን አሳዩን መልእክታችን ነው። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች፣ በቅርቡ በተለያዩ ቦታዎች በመገኘት ሞርስ ኮሚኒኬሽን ብሎ subscribe፣ share፣ like ያደረጉ ቤተሰቦቻችንን እንሸልማለን እና እናንተም ወዳጅ ጓደኞቻችሁም subscribe፣ share፣ like እያደረጋችሁ ጠብቁ። የኩራት ምንጮቼ ወገኖቼ እድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆንን፣ እንኳንም አንድ ሆንን። እንደ ጥቂቶቹ የወጣንበት ብሔር ሳይሆን ትልቁ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ስንደናቀፍ እኔን የምንል፣ በሐዘኑም በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆንን። ጀግና የሚያፈራ ማህፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነ ኢትዮጵያ፣ ከነጻይቱ አገር ኢትዮጵያ እንኳንም ተፈጠርን። እናም አክብሮቴ የእውነት ነውና እነሆኝ ብያለሁ።